Hi፣ እንዴት አመሻችሁ? እንደምን ዋላችሁ? ደህና ናችሁ? Yeah፣ እሰማለሁ አይደለ? ድምጤ ይሰማል። አጭር አብዬ አባ ረቢ ሪባ anaa dhufu, anaa dhufu siifisi። የሰንበት ምሽት ጥይት ልተኩስ ነው። አይ ትንሽ አሞኛል ራሴን፣ ግን አንድ ቪዲዮ አይቼ በጣም ተረበሽኩ። ይገርማችኋል። እኔ አብይ አህመድን በጣም በፍቅር ነው የማፈቅረው፣ በጣም ነው የምወደው። ያልታደለ መሪ ነው ብዬ ነው የማስበው እና ኢትዮጵያን የተረከበበት ወቅት በዚህ በልጅነት እድሜው ኢትዮጵያ የምትባለዋን ሀገር የሚኖሩትን ህዝቦች ለመምራት ሰይጣን ራሱ ይከብደዋል፣ እንኳን የሰው ልጅ በዚህ ወቅት ማለት ነው። ምክንያቱም ሰው ከሰይጣን የባሰ ስራ ስለሚሰራ ማለት ነው። ሰው ከሰይጣን የባሰ ስራ ስለሚሰራ እንኳን ለሰው ራሱ ሰይጣን የኢትዮጵያ ጠቅላይ ሚኒስቴር ቢሆን የኢትዮጵያን ሕዝብ ማስተዳደር በጣም ይከብዳል። ሰይጣን የሚሰራውን ስራ በላይ ሰዎች በምድር ላይ እየሰሩ በአይናችን ስላየን ማለት ነው። ጠቅላይ ሚኒስቴሩ ያሳዝኑኛል። ጊዜ ቢሰጣቸው የሰከነ አገር ቢሆን በቅንነት ኢትዮጵያን ይለውጣሉ ብዬ አስባለሁ። አብሶ ኢትዮጵያ ውስጥ የሰሯቸው ይሄ አንድነት ፓርክ፣ እንጦጦ ፓርክ፣ የመከላከያ head office ምናምን ባየዋቸው ፕሮጀክቶች በጣም ጽድት ያለ ነገር ማየት ይፈልጋሉና የጸዳች ከተማ ማየት ይፈልጋሉና ይቺ የጸዳች ከተማ ለመስራት የሚፈልጉት interest ኣቸውን ስመለከት የአውሮፓ ስታንዳርድ ምኞት ይፈልጋሉ። ቢሮአቸው፣ ቢሮ አካባቢዎች የጽዳት አትክልት ምናምን ሳይ በጣም በቃ ኢትዮጵያ ከፍ ያለ ደረጃ ላይ እንድትደርስ የሚፈልግ መሪ ናቸው። ነገር ግን በስራቸው የተሰገሰገ ካድሬና የሚመሩት ህዝብ እሳቸው እንደሚያስቡት አይነት ማህበረሰብ ውስጥ አይደለም ህዝቡ ያለው፣ ኢትዮጵያ ህዝብ። አሁን ግን የገባሁበት ምክንያት እዚህ ቪዲዮ ላይ ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ ወጥተው የኢትዮጵያን ህዝብ ይቅርታ እንዲጠይቁ ነው የምፈልገው። ሞራል ያለው መሪ ከሆኑ መሆን የለበትም። ይሄ አጨብጫቢ የሚያዘጋጀውን ፕሮግራም ሲመለከቱ ማስቆም ነበረባቸው። መሪዎች የሚወድቁት ከስር ምንጣፍ በሚያነጥፉ ሰዎች ነው። ጭቃ ላይ ቄጠማ ይነሰንሱና ቄጠማ ላይ በጣም ቄጠማው ከስር ጭቃ ነው። ቄጠማውን ረግጦ መሪው ሲራመድ ቄጠማ ስለሆነ መልካም መሬት ነው ብለው ረገጥ ሲያደርጉ መሪዎች የሚሰምጡት ምንጣፉን በሚያነጥፉ አንጣፊዎች ነው። መቼም የብልጽግና ፓርቲ ጉባኤ ሲጠናቀቅ ክቡር ጠቅላይ ሚኒስቴር እስክስታ የሚመጣ አዝማሪ ጥሩና ጭፈራ እንጨፍር ብሎ ያዛል ብዬ አላስብም። ጭፈራ የሚወዱ ከኋላ ይሄን ብናደርግ ይሄን ጠቅላይ ሚኒስቴር ልናስጥለው እንችላለን ብለው ብብቱ ስር ቁጭ ብለው ቅማልና ትኋን የሆኑ ፖለቲከኞች የጠቅላይ አብይ ቢሮ ውስጥ እንዳሉ ይገባኛል። የኢትዮጵያ ሕዝብ ሰቆቃ ላይ ባለበት ጊዜ፣ ሰው በእሳት እንደ ችቦ ሰልፊ እየተነሳ በሚቃጠልበት ጊዜ፣ ቦረናና ሱማሌ በረሃብ በሚረግፍበት ጊዜ፣ አማራ ክልል ስንት ሰቆቃ በሚለቀስበት ጊዜ፣ ትግራይ ወንድሞቻችን በተራቡበት ጊዜ የብልጽግና ፓርቲ ድግስ ደግሶ የኢትዮጵያ ሕዝብ ላይ ጭፈራ ሲጨፍር ማየት ለጠቅላይ ሚኒስቴሩ ከዚህ በላይ መዋረድ የለም። እኔ እሳቸውን ብሆን ኖሮ ለኢትዮጵያ ሕዝብ የዛ ያንን ፕሮግራም አስቁሜ ለኢትዮጵያ ሕዝብም አዘጋጆቹ ተሳስተዋል፣ ዛሬ ዳንኪራ የምንመታበት ጊዜ ላይ አይደለንም ማለት ነበረባቸው ክቡር ጠቅላይ ሚኒስትር ዶክተር አብይ። እኔ ወያኔ ገደል የገባው መንግስቱ ኃይለማርያም የተሸነፉት በአጨብጫቢ ደጋፊዎች ነው። በሚያጨበጭቡ ደጋፊዎች ወደ ቁልቁል እየተሮጠ በርታ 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 ጀግና እያሉ መንግስቱንም መለስ ዜናዊንም እና አሉላ ናቸው እንዲሸነፍ ያደረጉት። ሲገልም ጀግና ነው፣ ሲሰርቅም ጀግና ነው፣ ሲያጠፋም ጀግና ነው እያሉ እኔ የብልጽግና ፓርቲ ደጋፊ ከሆንኩኝ እንደሱ አይነት ደጋፊ ከመሆን ራሴን በጥይት ብገል ይሻለኛል። ክቡር ጠቅላይ ሚኒስቴር ሞራል ያለው መሪ ከሆኑ ያንን ቪዲዮ አይቶ ደመቀ መኮንን ወጥቶ፣ ለነገሩ የአማራ ፖለቲከኛ ካድሬ ሆዱ ከሞላና አዝማሪ ከተጠራለት ከመጨፈር ሌላ ምንም የሚያውቀው ነገር የለም። መለስ ዜናዊንም እየጨፈሩ ገደል የከተቱት ምክትል ላይ የሆነው የአማራ ፖለቲከኞች ናቸው። ጥሬ ስጋ ከበሉ፣ ውስኪ ካገኙ፣ አዝማሪ ከመጣ ከመጨፈር ውጪ የተራበ የተጠማ ማየት አይችሉም። ሆዳቸውን ነው የሚወዱት። ሞራል የላቸው። ደመቀ መኮንን እንኳን ከወንበር ተነስቶ ጨፍሮ ለአዝማሪ ሽልማት ሊሸልም አንገቱን ደፍቶ በሚቆዝምበት የጊዜ ዘመን ላይ ነበረ መኖር የነበረበት። ነገር ግን የአማራ ፖለቲከኞች ጥሬ ስጋ ከበሉ፣ ውስኪ ከተጎነጩ፣ አዝማሪ ከመጣላቸው ከመጨፈር በስተቀር ሌላ የሚያውቁት ነገር የለም። Please, please don't አማራ ህዝብ አይደለም እያልኩ ያለሁት፣ የአማራን ካድሬ ነው እያልኩ ያለሁት። ልክ እንደ ወያኔዎቹ የአማራ ፖለቲከኛ ከአማራ ጋር attach የምታደርጉ፣ የወያኔ ፖለቲከኛ ከአማራ ከትግሬ ጋር እንደሚያደርጉ የኦሮሞ ፖለቲከኛን ከኦሮሞ ጋር attach የምታደርጉ ደናቁርቶች ውጡ ከዚህ page። ህዝብና ካድሬ አይገናኝም። ህዝብና ፖለቲከኛ አይገናኝም። ህዝብና የፖለቲካ ፓርቲ አይገናኝም። እኔ እየተናገርኩ ያለሁት ስለ ካድሬና ስለ ባለስልጣኖች እንጂ ስለ ህዝብ አይደለም እያወራሁ ያለሁት። የኦሮሞን ፖለቲከኛ ስናገር ስለ ኦሮሞ ህዝብ አይደለም። የአማራን ፖለቲከኛ ስናገር ለአማራ ህዝብ አይደለም። የትግሬን ፖለቲከኛ ስናገር ስለ ትግራይ ህዝብ አይደለም። የተሸማቀቅኩበት እኔ ብልጽግና ፓርቲ የሚባል ፖለቲካ ፓርቲ ልክ ነው ብዬ ለመደገፍ እንኳን ሞራል የጎደለኝ ፕሮግራም ነው ያየሁት። አላየሁትም ነበረ። እየየ መንደሮች ለፕሮፓጋንዳ ደመቀ መኮንን ሲጨፍርና ሲሸልም ሲያሳዩ ነው አንገት የደፋሁት እኔ። አንገት የሚያስደፋ አስነዋሪ ስራ ማለት ነው። ይህንን ክቡር ጠቅላይ ሚኒስቴሩ ነው ጨፋሪ አዝማሪ አምጡና እንደዚህ አይነት ፕሮግራም አዘጋጁ ብሎ ያዘዘው ብዬ አላስብም። ለመሪዎች ጭቃ ላይ ምንጣፍ የሚያነጥፉ አንጣፊዎች ናቸው ሄዶ ገደል እንዲከተት ከሚያደርጉ አስመሳዮች ካድሬ ከስር ስላሉ ነው። ክቡር ጠቅላይ ሚኒስቴሩ እኔ እሳቸውም ቢሆን ይሄንን የአዝማሪ ዘፈን የጠራው ይሄን ፕሮግራም ያዘጋጀ ካድሬ ከብልጽግና ውስጥ ነበረ የማባረረው እኔ ብሆን። በዚህ ወቅት እሰማለሁ እሰማለሁ አለው።
አለው። በዚህ ወቅት እንዴት ካድሬ እንኳን ለመጨፈር እንዴት ሞራል ይኖረዋል? ኃይለ ሥላሴ እኮ ለታሪካቸው በታሪካቸው ቆሻሻ ታሪክ የተቀመጠባቸው ወሎ 77 በወሎ ራብ በድርቅ ጊዜ በ65 ነው 64 የትግራይ ህዝብ ተርቦ እሳቸው ለልደታቸው ኬክ ከእስራኤል አስመጡ ተብለው እኮ ነው ለታሪክ ተጽፎ የተቀመጠው። አብይ አህመድም ላይ እንደዛ አይነት ታሪክ ተቀምጧል። ካልሰረዙት፣ ወጥቶ የኢትዮጵያን ህዝብ ይቅርታ ካልጠየቁ አስነዋሪ። የኢትዮጵያ ህዝብ ጸሎት ነው እንጂ የሚያስፈልገው፣ አንገት መድፋት እንጂ የሚያስፈልገው፣ ሰው እንደ ችቦ ሰልፊ ፎቶ እየተነሱ በሚቃጠልበት ጊዜ ፓርቲው ተሰብስቦ ችግሩን መፍታት ነው እንጂ እንዴት አዝማሪ አምጥቶ ዳንኪራ ይመታል? እንዴት? ይሄ ክቡር ጠቅላይ ሚኒስቴር አብይ አህመድ የመሪ ሞራል ካሎት የኢትዮጵያ ሕዝብ በተደረገው ነገር ይቅርታ ጠይቃለሁ ብለው ይህን ፕሮግራም ያዘጋጁትን አጨብጫቢዎች ከስሮ ጠርጎ ካላባረሩ I think እኔ የብልጽግናን ስም ጠርቼ ትክክል ነው መንገድ ነው ብዬ መንገዴን እለያለሁ። ምክንያቱም ከቆሻሻ ጋር መቆሸሽ አልፈልግም። እኔ አይምሮ አለኝ። ከአሉላ ሰለሞን እማራለሁ። እኔ አክቲቪስት ነኝ። አሉላ ሰለሞን ዛሬ ሰልፍ ያካሂዳል። ዛሬ ኤሌ ላይ ሰልፍ ያስካሂዳል። እኔ አሉላ ሰለሞን ዕጣ ፋንታ እንዲገጥመኝ አልፈልግም። በአሉላ ሰለሞን የሳቅኩት ሳቅ እኔ ላይ እንዲደርስ አልፈልግም። በጊዜ ነው መስመሬን የምለየው። እንዲህ የቆሸሸ ካድሬ ሰው ተርቦ ስንት ህዝብ እያለቀሰ ሰው እንደ ችቦ እየተቃጠለ፣ ትግራይ እኮ የኛ ህዝብ ነው። ሱማሌ እኮ የኛ ህዝብ ነው። ቦረና የኛ ህዝብ እኮ ነው። አማራ ክልል የኛ ህዝብ ነው። ቤኒሻንጉል ላይ የሚያልቀው የኛ ህዝብ ነው። የኢትዮጵያ ብልጽግና ፓርቲ ጠቅላላ ጉባኤ አስካሄድኩ ብሎ አዝማሪ ጠርቶ ጭፈራ የሚያካሄድበት ጊዜ ላይ ነው። የአማራ ፖለቲከኛ ህወሓትን ገደል ከቷል። ውስኪ ሲጠጣ ጥሬ ስጋ ሲያገኝ አዝማሪ ጠርቶ መጨፈር አመሉ ነው። ደመቀ ይህንን ያውቀዋል። ዛሬም ተነስቶ በዚህ ዕድሜ ጸሎት ማድረግ ሲገባው ከአዝማሪ ጋር እየጨፈረ ነጠላ ይሸልማል። ነውር አይደለም? ወለጋ የደም መሬት ነው። አሳፋሪ፣ እፍረት የሌለባችሁ፣ ሞራል የሌላችሁ እንዴት ተደርጎ ብልጽግና ስብሰባውን በጸሎት ነበረ መዝጋት የነበረበት። እግዚአብሔር ሆይ ይህንን ውርጅብን እርዳንና እናንተ ኢየሱስን እናውቃለን ወንጌልን እናውቃለን ብላችሁ የምትመጻደቁ መሪዎች አይደላችሁም? እዛ የተሰበሰባችሁት አብዛኛዎቹ ስማችሁ የሚጠራው የብልጽግና ወንጌል ተብላችሁ አይደለም፣ የክርስቲያን ናቸው ተብላችሁ የምትሰደቡት። እንዴት ነው ዳንኪራ የምትደነክሩት አዝማሪ ጠርታችሁ? ይህን ደግሞ አዝማሪነት የሚወደው የአማራ ፖለቲከኞች ናቸው። ጥሬ ስጋ ከበሉ ውስኪ ከተጎነጩ አዝማሪ መምጣት አለበት። እኔ አብይ አህመድ ይጨፍራል ብዬ ለጭፈራ አዝማሪ እፈልጋል ብዬ አላስብም። በምንም ተአምር። ይሄ የነ ደመቀ መኮንን ባህሪ ነው። ከወያኔ ጋርም አዝማሪ ጠርቶ ሲጨፍር ቆየ። ወያኔን ገደል ከተተ። አሁንም አዝማሪ ጠርቶ አብይን ገደል ለመክተት የሚፈልግ መሪ፣ እሱ ምክትልነቱን አይለቅም፣ ከመጣው ጋር ይቀለበሳል።
ምን ማለት ነው? በዚህ ወቅት ነው የአማራ የብልጽግና ፓርቲ አዘጋጅቶ ዳንኪራ የሚረግጥበት። የምን ሞራል ነው የሚኖራችሁ ለመሆኑ? ለመጨፈር ምን አይነት ሞራል ቢኖራችሁ ነው በእናታችሁ? የምን ሞራል? ሞራል እኮ ጭፈራ ከውስጥ ሞራል ሲኖር ነው። ደስታ ሲኖር ነው። ፍቅር ሲኖር እኮ ነው። አዝማሪ ጠርታችሁ ትጨፍራላችሁ። ነውር አይደለም? እኔ ጥሬን የማስተላልፈው እርግጠኛ ነኝ እሳቸው ባይሰሙኝ የእሳቸው አለቅላቂ ካድሬዎች ይሰሙኛል። ክቡር ጠቅላይ ሚኒስቴር ብልጽግና ፓርቲ ያደረገው የመዝጊያ ስብሰባ ላይ የተጨፈረው ዳንኪራ የኢትዮጵያ ሕዝብ ላይ መቀለድ ነው፣ ማሾፍ ነው። የተራቡ እናቶች፣ የተጠሙ ህፃናቶች ላይ ራብ ካሰቃያቸው ሕዝብ ላይ እንደ መቀለድ ነው የምቆጥረው። ይህንን አይናቸውን በሳሙና ታጥበው የኢትዮጵያ ሕዝብን ይቅርታ መጠየቅ አለባቸው ብዬ ነው የማስበው። ሞራል ያላቸው መሪ ከሆኑ ሞራል ይህንን የሚያደርግ ሞራል ያለው ሰው ነው። እኔ ክቡር ጠቅላይ ሚኒስቴሩ ያንን ፕሮግራም ያዘጋጃሉ ብዬ አላስብም። ፕሮግራም አዘጋጂዎች ናቸው ይህንን የሚያደርጉት። ፕሮግራም አዘጋጂዎች ደግሞ መሪን ገደል የሚከቱ ናቸው አውቆ። ይሄን ብናደርግ የኢትዮጵያ ሕዝብ ጠቅላይ ሚኒስቴሩ ምክንያቱም ጽዳት ሰራተኛ ቢሮ ካቆሸሸች የሚጠራውና ምን አይነት ቆሻሻ ቢሮ ነው ተብሎ የሚወቀሰው የቢሮ ማናጀር ነው። ኢትዮጵያ ውስጥ ችግር ሲታይ ሁሉ ዱላ የሚያርፈው ክቡር ጠቅላይ ሚኒስቴሩ ላይ ነው። ስለዚህ እኔ በጣም ነው ያፈርኩት። እኔ በግሌ አፍሬያለሁ። የብልጽግናን ፓርቲ ፖለቲካ ፓርቲ አማራጭ የለኝም፣ ኢትዮጵያን መምራት አለበት ብዬ ቀን ከሌሊት ለምጮህ አንገት ደፍቻለሁ እንደሰረኩ ሰው። ያን ቪዲዮ ሳይ አንገት አንገት ነው የደፋሁት። አስነዋሪ ሀገር የሚመራ ፓርቲ ተውና ሰርግ እንኳን መሰረግ የሌለበት ነው ኢትዮጵያ በዚህ ወቅት። ምክንያቱም ጭንቅ ጊዜ ላይ ነው ያለነው። ህዝባችን በረሃብ እየረገፈ እርስ በራስ እየተገዳደልን ግለሰብ እንኳን ሰርግ ሰርጎ በመዝሙርና በጸሎት ነው ሰርግ ማድረግ ያለበት እንጂ አዝማሪ ጠርቶ መጨፈር አልነበረበትም። ይሄን ደግሞ የምወቅሰው ጭፈራ የሚወድ የአዝማሪ የአማራ ካድሬ ነው። ይሄን ፕሮግራም የሚያዘጋጁት ደግሞ እነ ዳንኤል ክብረት ናቸው። እነሱ ናቸው አዝማሪ የሚወዱት። እሪ በለው የሚሉት እነሱ ናቸው። ትንሽ ከጠገቡ ሲራቡም ሲጠግቡም የሚጨፍሩት እነሱ ናቸው። አሁን የአማራ ክልል ሰቆቃ ህሊና ውስጥ አይመጣም። ምክትል ጠቅላይ ሚኒስቴሩ ተነስቶ እስክስታ ሲመቱ እነ ዳግማዊት ትንሽ እንኳን አፍሩ። ህዝባችን ምን ይለናል አይሉ። እውነትም የአእምሮ ዘገምተኞች ናችሁ እናንተ። አገር ለመምራት ተውና እኔ እንጃ ህዝብ ምን ይለናል? እኛ አሁን አንገት መድፋት ያለብን ወቅት ነው እንጂ ተነስተን እስክስታ የምንመታበት ወቅት አይደለም እንኳን አይሉ። የምን ሞራል ነው ብድግ ብላችሁ ለመጨፈር እንኳን የሚያነሳሳችሁ? ሰው እኮ ውስጡ ደስተኛ ሲሆን ነው። ቆሻሻ የብልጽግና ካድሬ ነው የምትሰድበኝ? ሳራ ፍቅሩ አሹ እናንተ እኮ ይኸውልህ፣ እኔ እንደ አሉላ ሰለሞን አይነት ደጋፊ አይደለሁም። ልንገርህ፣ አሁን ብልጽግናን የምትደግፉ እንደ አምላክ የምትደግፉ ጴንጤዎች አላችሁ። አብይ አህመድ ጴንጤ ስለሆነ ብቻ የምትደግፉ በቃ ኢየሱስ ሾሞታል፣ ኢየሱስ ነው ጌታ ብላችሁ የምትለፍልፉ ሌባ ጴንጤዎች አላችሁ። እናንተ ደግሞ በአናታችሁ ተዘቅዘቁ። አብይ አህመድ ምድራዊ መሪ እንጂ የኢየሱስ ክርስቶስ አልሻዘመ። የኢትዮጵያ ሕዝብ በካርድ ነው የመረጠው። ወታደር ነው፣ ኮሎኔል ነው። እኔ የሰው የህዝብ መሪ እንጂ የማውቀው የኢየሱስ የምትሉት አለቅላቂዎች ውጡ ከሩሜ። እኔ የህዝብ መሪ ብዬ ነው የማስበው። አብይን የምደግፈው ጴንጤ ስለሆንኩ አይደለሁም። እኔ ኢትዮጵያዊ ዜጋ ስለሆንኩ ነው። ጭንቅላት ቢኖራችሁ ኖሮ እናንተ ነበራችሁ መውቀስ የነበረባችሁ። እንዴት አንድ ክርስትናን የሚያውቅ ሰው ይሄ ሁሉ ህዝብ እያለቀ ዳንኪራ ጠርቶ የሚያስጨፍረው ብለህ መውቀስ ያለብህ አንተ ጴንጤው ነበርክ። አሁን እኔ አብይን ተናገርክ ብለህ ነው እዚህ መጥተህ አፍን የምትከፍተው? በአንቀልባ ይዘለው። እኔ አብይን የምደግፈው ለኢትዮጵያ ብዬ እንጂ እሱም በግሉ ስለምወደው አይደለም። የስ አውቀው እኔ የኢትዮጵያ መሪ ሆኖ ስለመጣ ኢትዮጵያ ሀገሬን የተሻለ እሱ ይሻላል ብዬ ነው ከሰው ውስጥ ሰው የመረጥኩት እንጂ አብይ አህመድ በሃይማኖት ነው በምንድን ነው የምንገናኘው? እኔ ኦሮሞ ስለሆነ ኦሮሞማ በመሆን ጀዋርን አልመርጠውም። እንዴት አለ ምን ችግር አለ? አለቅላቂዎች። እኔ መስፍን ፈይዛ እንደዛ አይነት ባህሪ የለብኝም። ስህተት ከሆነ ስህተት ነው የምለው። አሉላ ሰለሞን አረከኝ እንዴ ከነ ቆሻሻ በለው ጀግና ጀጋኑ ብሎ እዚህ እኛ ስናለቅስ ሲጨፍሩ ነበር። ተው፣ የትግራይን ህዝብ ለመከራ ታመጣላችሁ፣ ዛሬ የምትጨፍሩት ነገ ወደ ለቅሶ ይቀየራል። ተው ስንላቸው ግርማ ብሩን ከበው ኤምባሲ ውስጥ ጨፍሩ ነበር እኛ ስናለቅስ። ዛሬ በየጎዳና ይንከባለላሉ። የእጃቸውን ነው ያገኙት። እኔ ከአሉላ ሰለሞን እማራለሁ። ያንን ማየት አልፈልግም። እንደ ኦሮሞም ማፈር አልፈልግም። እንደ ኢትዮጵያም እንደ ብልጽግና ደጋፊም ላፍር አልፈልግም። ክቡር ጠቅላይ ሚኒስቴሩ ካድሬውን፣ አለቅላቂውን፣ ምንጣፍ አጣፊውን ይሄ ውሸታም ካድሬ ከአጠገቡ ማራቅ ከቻሉና ማጣራት ከቻሉ ኢትዮጵያን ሊረዱ ይችላሉ። አለበለዛ ኢትዮጵያንም እሳቸውንም ይዞ ገደል ይገባሉ። ከወያኔ የባሰ መከራ ይደርስባቸዋል። ከወያኔ የባሰ። እንዴት በዚህ ሰዓት ብልጽግና እንዴ ኢሰፓ እንደዚህ ይጨፍር ነበረ፣ ወያኔ እንደዚህ ይጨፍር ነበረ ሲባል ሲሉ የነበሩ በ4 ዓመት እናንተ እንደዚህ ከሆናችሁ 10 ዓመት ከሆናችሁማ አናታችን ላይ ትሸናላችሁ። እርግጠኛ ነኝ። አናታችን ላይ ሽንት መሽናታችሁ አይቀርም። በ4 ዓመት ገና ገና ወንበራችሁ ሳትረጋጋ ወንበራችሁ እየተናጠች እንዲህ ከሆናችሁ ወንበራችሁ የተረጋጋችሁ ቀን የብልጽግና ካድሬዎች አናታችን ላይ ሽንት እንደሚሸኑ እርግጠኛ ነኝ እኔ። ይሄን ነውርነታችሁን ወጣችሁ ሞራል ካላችሁ ይቅርታ ጠይቁ የኢትዮጵያ ሕዝብ። አለበለዛ ከእንደናንተ አይነት ቆሻሻ አስተሳሰብ ካድሬ ጋር ለደቂቃ መራመድ አልፈልግም። ካቃተኝ ከኢትዮጵያ ፖለቲካ ማውራት አንገቴን ደፍቼ ዝም እላለሁ ለተወሰነ ጊዜ እንጂ ህሊናዬ እንደዚህ አይነት እያየ ከእንደዚህ አይነት የቆሸሸ አስተሳሰብ ቢራ ጠጥቶ እስኪ ቆርጦ ጥሬ ስጋ በልቶ አዝማሪ ጠልቶ የሚጨፍር የኢትዮጵያ ሕዝብ በየቦታው እንደ እሳት በችቦ እየተቃጠለ አንገት የማይደፋ ፖለቲከኛ ጋር ለደቂቃ መስመር ላይ መታየት አልፈልግም። ሀሳባቸው ጎንም መቆም አልችልም። ምን ነው ፍርፋሪ የለም እንዴ? ይኸውልህ እንደዚህ ነው በቃ የኢትዮጵያ ደናቁርቶች በፍርፋሪ ነው እኔ አብይን የደገፍኩት። አይ ትናንትና ጠዋት አቋርጠውብኝ ነው ዛሬ የምናገረው። ጭፈራውን ካረገ በኋላ ፍርፋሪ አቋርጠውብኝ ነው ዛሬ አብይ ስህተታቸውን የምናገረው። ዱኩማን እኔ በራሴ የምተማመን ሰው ነኝ። ለገንዘብ አላምንም። ገንዘብ ፍለጋም ከሀገር ያልወጣው እድሜ ለዶክተር ቴድሮስ። አንተ ስደት ባህር አቋርጠ የተሰደድከው ስለ ገንዘብ እመን እንጂ እኔ ገንዘብ አገሬ የሄድኩትን አንድ እንኳን አራት ጊዜ ነው ኢትዮጵያ የሄድኩት እኔ ለውጡ ከመጣ ሀገሬን ስለምወዳት ብቻ ማለት ነው። እንደዚህ አይነት የቆሸሸ ካድሬ የተሰበሰበበት ብልጽግና ፓርቲ ህዝብ እየተራበ እየተጠማ ፓርቲው ዳንኪራ ይረግጣል አዝማሪ ጠርቶ። ይህን ደግሞ የሚያደርጉት የአማራ አዝማሪዎች ናቸው። እነሱ ናቸው ጥሬ ስጋ ሲበሉ እስኪ ሲጎነጩ አዝማሪ ካልመጣላቸው የማይረኩት። መቼም አብይ አህመድ አዝማሪ አምጡና እንጨፍራለን ብሎ ፕሮግራም ያስይዛል ብዬ አላስብም።
ይሄ የነ ዳንኤል ክብረት ሴራ ነው። የኢትዮጵያ ሕዝብም ጠቅላይ ሚኒስቴሩ ላይ ነው የሚጮው ብሎ ስለሚያስቡ እንዲህ የሚያደርጉት ብብት ስር ያሉ ቅማልና ተዋናሞች ናቸው። ይህን ክቡር ጠቅላይ ሚኒስቴር በእርግጠኝነት እሳቸው ባይሰሙኝ የእሳቸው አለቅላቂዎች ይሰሙኛል። ይሄንን አሳፋሪ ነውር ሞራል ያለው መሪ ከሆኑ የኢትዮጵያን ሕዝብ ይቅርታ እንዲጠይቁ ነው ጥሪ ለማስተላለፍ አሁን የወጣሁት። ጨርሻለሁ ጥይቴ።